ከሀገር ውስጥ የምናነሳው አንድ ጉዳይ አለ። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በዓለም ዋንጫ ማጣሪያ ላይ ነው የሚገኘው። የመጀመሪያ ማጣሪያ ጨዋታውንም ትናንትና ከዩጋንዳ ጋር አድርጎ ነበር። ከሜዳው ውጭ 2-2 ተጠናቋል። ምናልባት ይህ ጨዋታ የኢትዮጵያ ብሔራዊ ቡድን እየተመራበት ነበር፣ ግን ያው
2-0 ከመመራት ተነስቶ ነው 2 እኩል የወጣበት።
ተነስቶ ነው እንግዲህ ያን ውጤት ያስመዘገበው። እሱን ጨዋታ እናነሳለን። ከዛ በተጨማሪ ደግሞ ያው በሳምንቱ መጨረሻ ቀናት ላይ እንደመገኘታችን መጠን የተለያዩ ጨዋታዎች ይደረጋሉ በተለያዩ ሊጎች። እነሱን ጨዋታዎች እንደዚሁ የምናነሳ ነው የሚሆነው። ሌሎች ጨዋታዎችም ይኖራሉ። እነዚህን ጉዳዮች እናነሳለን። አጫጭር ጉዳዮችም ይኖሩናል። በተለይ ደግሞ ዛሬ የሚደረገው የሊቨርፑልና የዌስትሃም ጨዋታ፣ ከዛ በተጨማሪ ነገ የሚደረገው የማንቸስተር ሲቲና የማንቸስተር ዩናይትድ ጨዋታ፣ ሌሎችም ጨዋታዎች የትኩረት ነጥቦቻችን ይሆናሉ። መልካም። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በቀጣይ ዓመት፣ ለኛ ቀጣይ ዓመት፣ ለፈረንጆቹ ግን በያዝነው ዓመት ጥቅምት ወር ላይ ህንድ ለምታስተናግደው የዓለም ከ17 ዓመት በታች ሴቶች ውድድር ወይም ደግሞ ዓለም ዋንጫ ውድድር ላይ ለመሳተፍ የመጀመሪያ የማጣሪያ ጨዋታውን ትናንትና አድርጎ ነበር።
ዓለም ዋንጫ
ሶስት የማጣሪያ ዙሮች አሉት። አፍሪካን ከሚወክሉ ከሶስት ሀገራት መካከል አንዱ ለመሆን የሚደረገው የማጣሪያ ሂደት ሶስት ዙሮች አሉት እና የመጀመሪያውን የማጣሪያ ዙር የመጀመሪያ ጨዋታውን ትናንትና ከዩጋንዳ ጋር አድርጎ ነበር። በዚህ በወጣት ሴቶች በተደጋጋሚ ከዩጋንዳ ጋር የመገናኘት እድል እየገጠመን ነው። ከ20 ዓመት በታች ሴቶች ብሔራዊ ቡድናችንም እንደዚሁ በተመሳሳይ ከዩጋንዳ ጋር ጨዋታ እንደነበረው እናስታውሳለን በቅርቡ። ትናንትናም እንደዚሁ ከ17 ዓመት በታች ሴቶች ብሔራዊ ቡድናችን ከዩጋንዳ ጋር ጨዋታውን አድርጎ ነበር። ይህን ጨዋታ ቅድም ስናነሳ እንደነበረው በሁለተኛው አጋማሽ ላይ በተቆጠሩበት ጎሎች እየተመራ ነበር ይገኝ የነበረው። 66ኛውና 72ኛው ደቂቃ ላይ ሀዲጃ ናንዳንጎ የተባለች ተጫዋች ጎል አስቆጥራ የኢትዮጵያ ብሔራዊ ቡድን 2-0 ይመራ ነበር። ነገር ግን ሙሽ ዳንኤልና ሰሚራ ከድር የኋላ ኋላ ያስቆጠሯቸው ጎሎች 79ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ላይ ሰሚራ ከድር ያስቆጠሯቸው ጎሎች፣ ሙሽ ዳንኤልና ሰሚራ ከድር ያስቆጠሯቸው ጎሎች የኢትዮጵያ ብሔራዊ ቡድን ቢያንስ ጨዋታ ወደዚህ ወደ አዲስ አበባ ሲመጣ በበቂላ ስቴዲየም ላይ ሲደረግ እኩል level ላይ ሆኖ ወይም ደግሞ እንደውም የተሻለ የሚባል የስነ ልቦና ደረጃም የተሻለ የሚባል advantage ም ጭምር ይዞ ነው እንዲመጣ ያደረገውን ውጤት ነው ያስመዘገበው።
የተሻለ የማለፍ እድልም
ትናንትና ጨዋታውን በተለያዩ አማራጮች ለመመልከት ስሞክር ነበረ። በዚህ በኦንላይን አማራጮች ጨዋታውን ለመከታተል ሞክሬ ነበርና በደንብ የሆነ ወጣቶች ላይ ለመሰራት እየተሞከረ ያለ ነገር እንዳለ ትረዳለህ። በደንብ ሊታይ የሚችል አይነት ጥሩ ፍሰት ያለው ጨዋታ ስንመለከት ነበር። ከዚህ ቀደም ከ20 ዓመት በታች ሴቶች ብሔራዊ ቡድናችን ላይ ስናነሳቸው የነበሩ በጎ ነገሮች ነበሩ። ለምሳሌ በተጋጣሚ የሶስተኛ የሜዳ ክልል ላይ ወይም ደግሞ በተጋጣሚ መከላከል ቀጠና ላይ ብዙ ጊዜ በወንዶችም ሆነ በሴቶች ስንቸገር ነበር የምንስተዋለው። የተለያዩ ቡድኖቻችን በክለብም ሆነ በብሔራዊ ቡድን ደረጃ ኳሱን እስከዛ ድረስ ይወስዱታል። ከዛ በኋላ ግን ወደ ተጋጣሚ ጎል ክልል ለመድረስ ጎል ለማስቆጠር የሀሳብ እጥረት እንዳለባቸው ስንመለከት ነበር። ቢያንስ በሴቶች ከ20 ዓመት በታች ብሔራዊ ቡድናችን ላይ ያንን ነገር በእምብዛም እየተመለከተን አይደለም ብለን ስናደንቅ ነበር። ያንን በጎነት ያንን ጠንካራ ጎንም ደግሞ በዚህኛው ከ17 ዓመት በታች ሴቶች ብሔራዊ ቡድናችንም ላይ በተወሰነ ደረጃ የተመለከትንበት ጨዋታ ነበር የትናንትናው ጨዋታ። ከምንም በላይ ግን ይሄ ያልሸነፍ ባይነት መንፈሳቸው፣ የ fighting spirit ኣቸው እጅግ በጣም የሚደንቅ ነው። እስከ መጨረሻው ድረስ ጨዋታውን ይዞ ለመውጣት ያደረጉት ጥረት እጅግ በጣም የሚደነቅ ነው። ከጨዋታው በፊት የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ የሆኑት አሰልጣኝ እንዳልካቸው ጫካም ከ20 ዓመት በታች ሴቶች ብሔራዊ ቡድን እያስመዘገበው ውጤት ለእኛ እንደ መነሳሻ ይሆነናል የሚል ነገርን ሲያነሱ ነበር እና በእንደዚህ አይነት መልኩ senior ኦች ወይም ደግሞ በእድሜ ከፍ ያሉት ወጣቶች ለታናናሾቻቸው በእንደዚህ አይነት መልኩ ተነሳሽነትን ሲፈጥሩ፣ ምሳሌ ሲሆኑ በጣም ደስ ይላል።
ምሳሌ መሆን ከቻሉ
እዚህ ነገር ላይ ነው መሰራት ያለበት። ይሄን ነገር ነው ይበልጥ አጠናክረን መቀጠል ያለብን። በሴቶች እግር ኳስ ጥሩ potential እንዳለን ወይም ደግሞ በሴቶች እግር ኳስ ጥሩ ነገር መስራት እንደምንችል 2004 እንደ አውሮፓውያን አቆጣጠር በእኛ 1996 ላይ ኢትዮጵያ ብሔራዊ ቡድን በሴቶቹ የአፍሪካ ዋንጫ ላይ እስከ ግማሽ ፍጻሜ ድረስ መጓዝ የቻለበት ውጤት እየተመዘገበበት እንደነበር እናስታውሳለን። ከዛ በተጨማሪ ደግሞ ከ20 ዓመት በታች ሴቶች ብሔራዊ ቡድናችንም እያሳየን ነው የሚገኘው አይደል? ወደ ዓለም ዋንጫ ለማለፍ 180 ደቂቃዎች ብቻ ናቸው የሚቀሩት። ከጋና ጋር የሚደረጉ ሁለት ጨዋታዎች ብቻ ናቸው የሚቀሩት እና እዚህ ነገር ላይ መስራት ከተቻለ የኢትዮጵያ እግር ኳስ በሴቶቹም በኩል የሚሰጠውን ግምት አነስተኛ ግምት ያክል አይደለም፣ ከዛ በላይም ውጤት እያመጣለን እንደሆነ ብሔራዊ ቡድኖቻችን እያሳዩ ናቸው። ለማንኛውም በጣም
ጎሎቹም ግሩም ነበሩ። ሁለት ጎሎች ከርቀት የተሞከሩ ነበር። ከ18 ግብ ውጭ ነበሩ።
ከ16 ከ50 ውጪ
ተመልክቻቸዋለሁ። ደስ የሚሉ ጎሎች ናቸው።
በጣም በጣም ቆንጆ የምትላቸው አይነት ጎሎች ናቸው። የመልሱ ጨዋታ ደግሞ መጋቢት 11 አበበ ቢቂላ ስቴዲየም ይደረጋል እና በእንደዚህ አይነት መልኩ ነው የኢትዮጵያ ብሔራዊ ቡድን የማጣሪያ ጉዞን ያደርጋል ተብሎ የሚጠበቀው። ከ17 ዓመት በታች የሴቶች ዓለም ዋንጫ ቅድም ስናነሳ እንደነበረው ለእኛ በቀጣይ ዓመት ጥቅምት ወር ላይ በህንድ አስተናጋጅነት ይካሄዳል። በዚህ ውድድር ላይ አፍሪካን የሚወክሉ ሶስት ሀገራት ይኖራሉ። ኢትዮጵያ ይሄኛውን ማጣሪያ የምታልፍ ከሆነ በእርግጠኝነት ታልፋለችን ብለን እንጠብቃለን። በቀጣይ በሁለተኛው ዙር ማጣሪያ ከደቡብ አፍሪካ ጋር እንድትጫወት አስቀድሞ የወጣው መርሃ ግብር ያሳያል። ያው የዩጋንዳና የኢትዮጵያ አሸናፊ ከደቡብ አፍሪካ ጋር ነው የሚገናኘው። ስለዚህ አበበ ቢቂላ ስቴዲየም ላይ የሚደረገው ጨዋታ ትልቅ ትርጉም ያለው ትልቅ የሚባል ውጤት ይመዘገብበታል ተብሎ የሚታሰብ አይነት ጨዋታ ይሆናል። ወደ ባህር ማዶ ጉዳዮቻችን ደግሞ እንለፍና በተለያዩ ሊጎች ጨዋታዎች ይደረጋሉ ብለናል። አሁን የሳምንቱ መጨረሻ ቀናት ላይ እንደመገኘታችን መጠን ትናንትና ምሽት በጣሊያን ሴሪአ ኢንተር ሚላን ሳለርኒታናን አስተናግዶ 5-0 በማሸነፍ የሊጉ መሪነት ተረክቧል። በዚህ ጨዋታ ላይ ላውታሮ ማርቲኔስ ሀትሪክ ሰርቷል። ሶስት ጎሎችን አስቆጥሮ በ22ኛው፣ በ40ኛውና በ56ኛው ደቂቃ ላይ ነው ላውታሮ ማርቲኔዝ ጎሎችን ያስቆጠረው። ኤዲን ዤኮ ደግሞ ቀሪዎቹን ሁለት ጎሎች አስቆጥሯል። ምናልባት እነዚህ ሁለት አጥቂዎች በአሰልጣኝ ሲሞኔ ኢንዛጊ ስር ይበልጥ እየተዋሃዱ የመጡ እንደሆኑ ከጨዋታ ጨዋታ እየተመለከትን እንገኛለን። በእርግጥ ኢንተር ሚላን በቅርብ ጨዋታዎች ላይ በተለይ ደግሞ ያለፉትን ሁለትና ሶስት ጨዋታዎች ለማሸነፍ የተቸገረ ቡድን እንደነበር እናስታውሳለን። ሚላን ነጥብ ይጥልለታል። እነ ናፖሊ ማሳመኝ የሚባል ብቃትን አልነበረም ሲያሳይ የነበረው፣ ግን ኢንተር ሚላን ያንን ነገር ተጠቅሞ የሊጉን መሪነት መረከብ አልቻለም ነበር። ትላንትና ሳለርኒታናን ገጥሞ 5-0 በማሸነፍ ሊጉን መምራት ጀምሯል። እስከ የአሰልጣኝ ዲዬጎ ሲሞኔ ቡድን አምና አንቶኒዮ ኮንቴ እያሰለጠኑት ኢንተር የሊጉ ሻምፒዮን እንደነበር ይታወሳል። አሁን በ27 ጨዋታ 58 ነጥቦችንና እንደዚሁም ደግሞ 38 ጎሎችን በመያዝ ወይም ደግሞ 38 የጎል ክፍያ በመያዝ ሊጉን እየመራ ነው የሚገኘው ኢንተር። ምናልባት እነ ናፖሊ እነ ሚላን የሚጫወቱበት ናፖሊና ሚላን በነገው ዕለት ጨዋታቸውን ያደርጋሉ እርስ በርሳቸውና የሚያሸንፉ ቡድን የሊጉ መሪነት እስኪረከቡ ድረስ ኢንተር የሊጉ መሪ ሆኖ ነው የሚቀጥለው። በስፔን ላሊጋ እንደዚሁ አላቬዝ እና ሴቪያ ያደረጉት ጨዋታ ነበር። ይህ ጨዋታ 0-0 ተጠናቋል። ምናልባት ሴቪያ ይህንን ጨዋታ አሸንፎ ቢሆን ኖሮ ሪያል ማድሪድ እስኪጫወት ድረስ ከማድሪድ ጋር ያለውን የነጥብ ልዩነት ወደ 6 ማጥበብ ይችል ወደ 3 ማጥበብ ይችል ነበር። ነገር ግን ያ ሳይሆን የቀረበት ውጤት ነው ትናንትና የተመዘገበው። አሁንም የነጥብ ልዩነታቸው 5 ብቻ ሆኗል። ሪያል ማድሪድ በእርግጥ በቀጣይ የሚገጥመው ሪያል ሶሲዳድን ነው እና ጥቂት ተስፋ ያለው ይመስላል በተወሰነ ደረጃ ሴቪያ ግን አሁንም ሪያል ማድሪድ ይህንን ጨዋታ የሚያሸንፍ ከሆነ ያላቸው ልዩነት ይሰፋል። በፈረንሳይ ሊግ አንድ ጨዋታ ትላንትና ምሽት ተደርጎ ነበር። ሎሪዮና ሊዮን ያደረጉት ጨዋታ በሊዮን 4-1 አሸናፊነት ተጠናቋል። በዚህ ጨዋታ ላይ ካርል ቶኮ ኢካምቢ ጎል አስቆጥሯል። እንደዚሁም ደግሞ ሙሳ ዴምቤሌም ጎል አስቆጥሯል። የሊዮን ይህንን ጨዋታ ማሸነፉን ተከትሎ ደረጃውን ወደ ስድስተኛ ከፍ አድርጓል። ምናልባት በቀጣይ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚያደርገው ፉክክር ውስጥ የሚያስመዘግባቸው ውጤቶች በቀጣይ የሚታዩ ነው የሚሆኑት። ግን እንደነ ሜምፊስ ዴፓይ ያሉ ተጫዋቾችን ከለቀቀ በኋላ ሊዮን ያ የቀደመ ጥንካሬው ላይ አይደለም የሚገኘው። ምንም እንኳን የፈረንሳይ ሊግ አን ታምር ካልተፈጠረ በስተቀር ወይ ደግሞ እንደዚህ አልፎ አልፎ ልክ ለምሳሌ አምና ሊል እንዳደረገው ከዚህ ቀደም በነበሩ ዓመታት እነ ሞናኮ እንዳደረጉት ካልሆኑ በስተቀረ ፓሪስ ሳን ዠርመን ተፎካክሮ ዋንጫ ለማንሳት እንደነ ሊዮን እንደነ ማርሴይ ያሉ ቡድኖች አሁን ላይ አቅም አላቸው ተብሎ ባይታሰብም ቢያንስ በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ግን አሁንም እንደ ሊዮን ያለ ቡድን መኖር መቻል አለበት። እንደውም በቅርቡ ደግሞ እየሰማን ያለነው ነገር አለ። ከዚህ ከአውሮፓ ሱፐር ሊግ ጋር በተያያዘ የአውሮፓ እግር ኳስ ማህበራት ህብረት ሱፐር ሊግ ላይ ያለው አቋም ላይ ጥቂት የመለሳለስ ምልክት አሳይቷልና ከዚህ ቀደም በቻምፒየንስ ሊግ ጥሩ ስም መገንባት ከቻሉ ቡድኖች መካከል በዚህ በሱፐር ሊጉ ላይ የመሳተፍ ፍላጎት ያላቸው እንዲሳተፉ ፍቃድ እንደሰጠም ስንሰማ ነበር እና ይህንን ነገር ሊተገብሩ ከሚችሉ ወይም ደግሞ ይህን ነገር የመተግበር እድል አላቸው ወይም በሱፐር ሊጉ የመሳተፍ እድል አላቸው ተብሎ ከሚገመቱ ቡድኖች መካከል አንዱ ሊዮን ነው። ግን በዚህ በሱፐር ሊጉ ላይ የሚያሳተፍ አቋም እንዳለው ወይም ደግሞ በዚህ በሱፐር ሊጉ ላይ ቢሳተፍ እንደሚመጥን ማሳየት መቻል አለበት በሚያስመዘግባቸው ውጤቶች። ግን እስካሁን ድረስ ያለው ነገር ያን አይደለም የሚያሳየው። የተለያዩ ጨዋታዎች ዛሬ እንደዚሁ ቀጥለው ይደረጋሉ። በእንግሊዝ ፕሪሚየር ሊግ 28ኛ ሳምንት ዛሬ ቀን 9 ሰዓት ከ30 ላይ ሌስተር ሲቲ አሰልጣኝ የቀየረው ሊድስ ዩናይትድን በሜዳው ያስተናግዳል። የአሰልጣኝ ብሬንዳን ሮጀርስ ቡድን ዘንድሮ የከዚህ ቀደሞቹን ሌስተር ሲቲን አይደለም እያሳየን የሚገኘው። ሮጀርስ ለማንቸስተር ዩናይትድ አሰልጣኝነት ሲታጩ፣ ለአርሰናል አሰልጣኝነት ሲታጩ የነበሩት ሰው በሌስተር ሲቲ ስራቸውን ለማቆየት እየከበዳቸው እንደመጣ ማሳያ ነው። ምናልባት በዚህኛው የውድድር ዘመን ከደረጃ ሰንጠረዡ አጋማሽ በላይ ሆኖ ማጠናቀቅ የማይችሉ ከሆነ ሮጀርስ እና ሌስተር ሲቲ ሊለያዩ የሚችሉበት እድል ሰፊ ነው። አምና ከቡድኑ ጋር ኤፍኤ ካፕ እንዳሸነፉ ይታወሳል። ለማንኛውም ሌስተር ሲቲ ዛሬ ከሊድስ ዩናይትድ ጋር ቀን 9 ሰዓት ላይ 9 ሰዓት ከ30 ላይ ይጫወታል። አመሻሽ 12 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። በርንሊ ከቼልሲ፣ ኒውካስል ዩናይትድ ከብራይተን ኤንድ ሆቭ አልቢዮን፣ ኖርዊች ሲቲ ከብሬንፎርድ፣ አስቶን ቪላ ከሳውዛምፕተን፣ ወልቭስ ከክሪስታል ፓላስ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ሊቨርፑልና ዌስትሃም ደግሞ ምሽት 2 ሰዓት ከ30 ላይ ይጫወታሉ። ነገ ዋትፎርድ ከአርሰናል እና ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ቶተናም ሰኞ ነው ከኤቨርተን ጋር ጨዋታውን የሚያደርገው። በጣሊያን ሴሪያ ዛሬ 28ኛ ሳምንት ዛሬ እንደዚህ ሶስት ጨዋታዎች ይደረጋሉ። ኡዲኔዜ ከሳምፕዶሪያ ጋር ቀን 11 ሰዓት ላይ ይጫወታሉ። እነዚህ ሁለቱ ቡድኖች 14ኛና 15ኛ ደረጃን ይዘው ነው የሚገናኙት። ሁለቱ ቡድኖች የሚያደርጉት ጨዋታ ማን ከወራጅነት ስጋት ይበልጥ ይርቃል የሚለውን ውጤት ለመመልከት ይረዳናል። ሮማና አታላንታ ደግሞ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ካሊያሪና ላትሲዮ ምሽት 4 ሰዓት ከ45 ላይ ጨዋታ እንደዚሁ የሚያደርጉ ነው የሚሆነው። በጀርመን ቡንደስሊጋ ዛሬ 11 ሰዓት ከ30 ላይ ባየር ሙኒክ ከባየር ሌቨርኩሰን ጋር የሚያደርጉት ጨዋታ ይኖራል። ቦኸም ከግሩተር ፉርት ይጫወታሉ። ሀርታ በርሊን ከአይንትራክት ፍራንክፈርት፣ አርቢ ላይፕዚግ ከፍራይቡርግ፣ ቮልፍስበርግ ከኡኒዮን በርሊን ይጫወታሉ 11 ሰዓት ላይ። ሽቱትጋርት ከሞንቼግላድባህ ደግሞ ምሽት 2 ሰዓት ከ30 ላይ የሚደረግ ጨዋታ ነው። በፈረንሳይ ሊግ ሎንስ ከብሬስቷ እንደዚሁም ደግሞ ኒስ ከፓሪስ ሳን ዠርማን ምሽት 5 ሰዓት የሚያደርጉት ጨዋታ ይኖራል። ኒስ አሁን ኒስን እያሰለጠኑ የሚገኙት ክሪስቶፈር ጋልቲያ አምና ሊልን እያሰለጠኑ ከፓሪስ ሳን ዠርማን አፍ የ French ሊግ ዋንጫ እንደነጠቁ እናስታውሳለን። ያውም በጣም ትንሽ በሚባል በጀት፣ ከፓሪስ ሳን ዠርማን እጅግ በጣም ባነሰ በጀት ነው ያንን ነገር ማሳካት የቻሉትና ዘንድሮም ያው ከፔዤ ጋር መፎካከር ባይችሉም ኒስን የተሻለ ደረጃ ይዞ እንዲያጠናቅቅ ለማድረግ ብዙ እየጣሩ ነው የሚገኙት። ምንም እንኳን ቡድናቸው በዚህ በውጤት ወጥነት እየታመሰ ቢገኝም፣ ጉዳቶች ይህንን ቡድን እየፈተኑት ቢሆንም፣ ጋልቲየ ግን በኒስ ቤት የተሻለ ነገር ለመስራት ጥረት እያደረጉ ነው የሚገኙት። ይህ ጨዋታ ይሄ የእነዚህ ሁለት ቡድኖች የሊግ ግንኙነት በመጀመሪያው ዙር ፓርክ ደ ፕራንስ ላይ የተደረገው ጨዋታ 0-0 እንደተጠናቀቀ እናስታውሳለን። በዚህ ጨዋታ ላይ ኒስ ማሸነፍ የሚችል ከሆነ ሁለተኛ ደረጃ ከማርሴይ ይረከባል። ፔዤ 62 ነጥብ ይዞ ርቋቸው ሄዷል። ግን እና ኒስም በሁለተኛ ደረጃን ይዞ ማጠናቀቅ እንደ ትልቅ ውጤትም ነው። ምክንያቱም ፓሪስ ሳን ዠርማን ፓሪስ ሳን ዠርማን ነው፣ ምንም ጥያቄ የለውም። በዛ ላይ ደግሞ ሞሪሲዮ ፖቸቲኖ በደንብ የቡድኑ ፎርሙላ የመጣላቸው ነው የሚመስለው ጨዋታዎችን ስትመለከት። ከዛ በተጨማሪ ደግሞ እያስመዘገቡ የሚገኙትም ውጤት ቡድኑ ከእሳቸው ጋር እየተስማማ መምጣቱን፣ እሳቸውም እነዚህን ተጫዋቾች እንዴት ላዋህድ የሚለውን ነገር እያገኙት መምጣታቸውን ትመለከታለህና በተወሰነ ደረጃ እየደረሰባቸው የሚገኘው ጫና መቀነሱም ቡድኑን ይበልጥ ውጤታማ እያደረገው ይገኛል። ሌሎቹ ደግሞ ካላቸው resource አንጻር እርስ በርሳቸው ደግሞ ሲገናኙም ደግሞ ውጤታቸውን እርስ በርስ ከመነጣጠቃቸው አንጻር ለፔዤ ጠቃሚ ነው እየሆነለት የሚገኘው። ስለዚህ ሁለተኛ ደረጃ ይዞ ማጠናቀቅ እንዳነሳው እንደ ትልቅ ስኬት ነው የሚቆጠረው በፈረንሳይ ሊግ። ለማንኛውም እነዚህ ጨዋታዎች ይኖራሉ። በጣሊያን ሴሪያ እንደዚሁ ነገ የሚደረጉ ጨዋታዎች ይኖራሉ። ዤኗ ከኢምፖሊ ቀን 8 ሰዓት ከ30 ላይ ይጫወታሉ። 11 ሰዓት ላይ ቬኔዚያ ከሳሱኦሎ፣ ፊዮረንቲና ከሄላስ ቬሮና፣ ቦሎኛ ከቶሪኖ ይጫወታሉ። ዩቬንቱስ ከስፔዥያ ደግሞ ምሽት 2 ሰዓት ላይ ይጫወታሉ። የሴሪአው የሳምንቱ ታላቅ ጨዋታ ናፖሊን ከሚላን ጋር ያገናኛል። ምናልባት ከ1988 በኋላ ነው እነዚህ ሁለት ቡድኖች አሁን ባሉበት ደረጃ ላይ ሆነው ሲገናኙ እና ያንን ጨዋታም የ1988 ላይ በነበረው ጨዋታ ምን ተፈጠረ፣ በዚህኛው ጨዋታ ከዚህኛው ጨዋታ ጋር ሊያመሳስሏቸው የሚችሏቸው ነጥቦች አሉ እነዚህ ሁለት ጨዋታዎች እና እነሱ ነጥቦች ምንድን ናቸው የሚሉትን ኋላ ላይ እናነሳለን። በስፔን ላሊጋ ዛሬ የሚደረጉ ጨዋታዎች ይኖራሉ። ኦሳሱና ከቪያሪያል 10 ሰዓት ላይ ጨዋታቸውን ያደርጋሉ። ቪያሪያል ካሸነፈ ነጥቡን ከባርሴሎና እኩል 45 ማድረስ ይችላል። በዚህ ጨዋታ የኡናይ ኤሜሪ ቡድን ይህንን ማሳካት ይችላሉ የሚለው ነገር ከ10 ሰዓት ጀምሮ በሚደረገው ጨዋታ ላይ ይታያል። ኤስፓኞል ከሄታፌ፣ ቫሌንሲያ ከግራናዳ ምሽት 12 ሰዓት ከሩብ እና 2 ሰዓት ከ30 ላይ የሚደረጉ ጨዋታዎች ናቸው። የሳምንቱ የላሊጋው ትልቁ ጨዋታ ሪያል ማድሪድን ከሪያል ሶሲዳድ ምሽት 5 ሰዓት የሚያገናኝ ጨዋታ ነው። የአሰልጣኝ ካርሎ አንቸሎቲ ቡድን የሊግ መሪነቱን ይበልጥ ሊያሰፋ የሚችልበት እድል ያለበት ጨዋታ ነው። ነገ ካዲዝ ከራዮ ቫይካኖ 10 ሰዓት ላይ ይጫወታሉ። ኤልቼ ከባርሴሎና ምሽት 12 ሰዓት ከ15 ላይ ጨዋታቸውን ያደርጋሉ። ባርሴሎና በቅርብ ጨዋታዎች ላይ የተሻሻለው ቡድን እንደሆነ እየተመለከትን እንገኛለን። ዣቪ ተጽዕኖ በባርሴሎና ቤት በትክክል እና በፍጥነትም እየታየ ይገኛል እና ይህ ተጽዕኖ ዛሬ ይቀጥላሉ የሚለው ነገር በሚያደርገው ጨዋታ ይወሰናል። ነገ በሚያደርገው ጨዋታ ነው የሚወሰነው። ይህ ጨዋታ 12 ሰዓት ከሩብ ላይ ይደረጋል። ሴልታ ቪጎ ከሪያል ማዮርካ እንደዚሁም ደግሞ ሪያል ቤቲስ ከአትሌቲኮ ማድሪድ ጋር የሚያደርጉትም ጨዋታ ይኖራል። ይህም ጨዋታ ቀላል የሚባል ግምት የሚሰጠው አይነት ጨዋታ አይደለም። እነዚህ ሁለት ቡድኖች ለቻምፒየንስ ሊግ ተሳታፊነት እየተፎካከሩ ይገኛሉ። ከዛ በተጨማሪ ሪያል ቤቲስም ልክ እንደ ሪያል ሶሲዳድ ሁሉ መካከለኛ የምትለው ቡድን የነበረ ግን አሁን ላይ በአሰልጣኙ ብልሃት እንደዚሁ ጥሩ የሚባል ተፎካካሪ የሆነ ቡድን እየተመለከትንበት እንገኛለን። በእርግጥ በቅርብ ሳምንታት ላይ በተለይ ደግሞ ያለፉትን 2ና 3 ሳምንታት ላይ ያስመዘገበው ውጤት የዘንድሮን ቤቲስ የማይገልጽ አይነት ውጤት ነው። ለምሳሌ እንደዚሁ በአትሌቲክ ቢልባኦ 4-0 የተሸነፈበት ውጤት ነበረ ባሳለፍነው ሳምንት በኤል ግራንድ ደርቢ። በእንደዚህ አይነት የሰፊ ጎል ልዩነት መሸነፉ በአሰልጣኙ ላይ ጥቂት ጫና ይዞባቸው እንዳይመጣ እንደዚህ አይነት ጨዋታ ማሸነፍ ይጠበቅባቸዋል። ቤኒቶ ቪያማሪም ስቴዲየማቸው ላይ የሚያደርጉትን ጨዋታ ማሸነፍ ይጠበቅባቸዋል። ሰኞ ዕለት አትሌቲክ ቢልባኦ ከሌቫንቴ ጋር የሚያደርጉት ጨዋታ ይኖራል። ሌቫንቴም ብዙዎች የስፔኑ ኖርዊች እያሉት ነው እየጠሩት የሚገኙት። ቡድኑ በጣም ደካማ የሚባል ብቃትን ነው እያሳየ የሚገኘው። 26 ጨዋታዎችን አድርጎ እስካሁን ድረስ በሊጉ 18 ነጥብ ይዟል። 23 የጎል ዕዳ አለበት። 20ኛ ደረጃ ላይ ነው የሚገኘውና ወደ ሴጉንዳ ዲቪዚዮን መውረዱ ከወዲሁ እየተረጋገጠ የመጣ ቡድን መሆኑን ብዙዎች እየተስማሙ ይገኛሉ። ለማንኛውም እነዚህ ጨዋታዎች ናቸው በሳምንቱ መጨረሻ ቀናት የሚደረጉት። የጨዋታዎቹን ዝርዝር ጉዳዮች ሊቨርፑልና ዌስትሃም ዛሬ ምሽት የሚያደርጉትን ጨዋታ እናስቀድም። ምናልባት ይህ ጨዋታ በሊጉ የዋንጫ ፉክክር ላይ ትልቅ ተጽዕኖ የሚኖረው ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ ምናልባት ሲቲ በቶተናም መሸነፉ የሊቨርፑልን ብቻ ሳይሆን የሊጉንም የዋንጫ ፉክክር ወይም ደግሞ የዚህ የሊጉንም የፉክክር መንፈስ ላይ ነፍስ ዘርቶበት ነው አሰልጣኝ የርገን ክሎፕ ቡድናቸውን እየመሩ ይህንን ጨዋታ የሚያደርጉት እና ይሄ የዛሬውን ጨምሮ እያንዳንዷን ጨዋታ ሁለቱ ቡድኖች በተለይም ሊቨርፑል የፍጻሜ ያክል ነው እየተመለከተ የሚጫወታቸውና ይህንን ነገር አሰልጣኝ የርገን ክሎፕም
ከዚህ በኋላ ግዴታውም ነው እንግዲህ ከዋንጫ ፉክክር መውጣት ካልፈለገና ዋንጫውን ወደ አንፊልድ ማምጣት
ወይም ደግሞ ወደ ኢቲሃድ መሸኘት ካልፈለገ
ግዴታው ነው።
ከዛ በተጨማሪ ደግሞ እያንዳንዱን ጨዋታ ከዚህ በኋላ የሚያደርጉትን ጨዋታ እግር በእግር መከታተል የሚችሉ ከሆነ ራሱ ማንቸስተር ሲቲን እኮ ኤቲሃድ ላይ ይገጥሙታል። ማሸነፍ የሚችሉ ከሆነ ደግሞ ይበልጥ እድሉ አላቸው። ምክንያቱም
እስከዛ ድረስ እያሸነፉ ከሄዱ በዛ ጨዋታ ካሸነፉ ያው እኩል ነው የሚሆኑት፣ በነጥብ እኩል ይሆናሉ።
በነጥብ እኩል ነው የሚሆኑት። ግን የስነ ልቦናም ደግሞ ጉዳይ ይኖራል አይደል?
ይኖራል። ከዛ በኋላ
ሊቨርፑል ይበልጥ የማሸነፍ ስሜቱ ይነቃቃል፣ ይበልጥ የማሸነፍ መንፈሱ ይበረታል። ግን ደግሞ በማንቸስተር ሲቲ ደግሞ ምንም እንኳን እንደ ፔፕ ጋርዲዮላ አሰልጣኝም ቢይዝም በሜዳ ያውም በቀጥተኛ ተቀናቃኝ ደግሞ ስትሸነፍ የሚኖረው የስነ ልቦና ስብራት ቀላል አይደለም የሚሆኑና ይህ ነገር ሊቨርፑልን ሊያግዘው ይችላል ብለህ ታስባለህ?
ልክ ነው።
አንድ ደግሞ እኮ እንደዚሁ ቀሪ ጨዋታ እኮ ይኖረዋል አይደል ሊቨርፑል?
ሊቨርፑል አዎ
ስለዚህ ይህንን ጨዋታ የሚያደርግ ደግሞ ከሆነ እና ያንን ጨዋታ የሚያሸንፍ ከሆነ ይበልጥ ያላቸው ልዩነት እየጠበበ ነው የሚሄደውና ሊጉ ይበልጥ የዋንጫ ፉክክሩ እየደመቀ የሚሄድ ነው የሚሆነው።
እየጠበበ ይሄዳል።
የዛሬው ምሽቱን ጨዋታ ማሸነፍ ሊቨርፑልን ከሲቲ በአንድ ጨዋታ ርቀት ላይ ያስቀምጠዋል።
በተቃራኒው ደግሞ ዌስትሃምም ይህንን ጨዋታ ይበልጥ የሚፈልገው ቡድን ነው። ምክንያቱም በአውሮፓ ቻምፒየንስ ሊግ ተሳታፊ መሆን ይፈልጋል ዌስትሃም። ይህ ውድድር ወይም ደግሞ የአውሮፓ ቻምፒየንስ ሊግ እንደ አዲስ ከተመሰረተ በኋላ ወይም ደግሞ እንደ አዲስ format ኡ ከተቀየረ በኋላ ዌስትሃም ተሳትፎ አያውቅም። ትልቁ የሚባሉ የአውሮፓ መድረክ ተሳትፎ በዩሮፓ ሊግ መሳተፍ ነው። አሁንም በዩሮፓ ሊግ ጥሎ ማለፍ ዙር ከሴቪያ ጋር ተደልድሏል እና በቀጣይ ዓመት አሰልጣኝ ዴቪድ ሞየስ ቡድናቸው ማደጉን አንድና በትልቁ ማሳያ በቻምፒየንስ ሊግ እንዲሳተፍ ማድረጋቸው ጭምር ነውና ይህንን ጨዋታ በማሸነፍ ቡድናቸው በአውሮፓ ቻምፒየንስ ሊግ የሚሳተፍበትን እድል ይበልጥ ማስፋት ይፈልጋሉ። በእርግጥ ከዚህ ቀደም ዌስትሃም የአውሮፓ ትልቅ የሚባለው ዋንጫን የማሸነፍ ታሪክ አለው፣ ግን እሱ በጣም ሩቅ ነው። እንደ አውሮፓውያን አቆጣጠር 1965 ላይ Cup Winners' Cup የተባለውን ውድድር ካሸነፈ በኋላ በአውሮፓ ትልቁ በሚባሉ የክለቦች ውድድር መድረክ ላይ ተሳትፎ አያውቅም። ይህ ጨዋታ የነገው የማንቸስተር ደርቢ ጨዋታ ላይ ቀጥተኛ ተጽዕኖ ያለው ጨዋታ ስለሆነና ምናልባት በዚህ ጨዋታ ላይ ውጤት አለማግኘት ነገ የሚደረገው የማንቸስተር ደርቢ እዚህኛውም ጨዋታ ላይ የራሱን የሆነ ተጽዕኖ ስለሚኖረው ሁለቱም ቡድኖች ለማሸነፍ በብርቱ ፉክክር ይጫወቱታል ተብሎ የሚጠበቅ ጨዋታ ነው። በእርግጥ ዌስትሃም በቅርብ ሳምንታት ላይ እያስመዘገበ የሚገኘው ውጤት ያን ያክል አርኪ የሚባል አይነት አይደለም። ግን ይህንን ጨዋታ ማሸነፍ የሚችል ከሆነ አራተኛ ደረጃን ከማንቸስተር ዩናይትድ መረከብ የሚችልበት እድል ይኖራል። ሊቨርፑል ደግሞ ከሲቲ ጋር ያለውን የነጥብ ልዩነት ወደ 3 ያጠባል። የዌስትሃም አሰልጣኝ ዴቪድ ሞየስ በዛው እንግሊዝ ውስጥ የሚገኙና ከሊቨርፑል ጋር ታሪካዊ የሚባል ተቀናቃኝነት፣ ታሪካዊ የሚባል ጥላቻ ያላቸውን ሁለቱም ቡድኖች ያሰለጠነው አሰልጣኝ እንደመሆናቸው መጠን ለሊቨርፑል በጎ ስሜት እንደሌላቸው ነው የሚነገረው። እንደውም በቅርብ የሚያውቋቸው ሰዎች ዴቪድ ሞየስ በግል ለሊቨርፑል ያላቸው ጥላቻ ብርቱ ስለመሆኑ ይናገራሉ። ምክንያቱም የኤቨርተን አሰልጣኝ ሆኖ 11 ዓመታትን ሰርተዋል። በነዛ 11 ዓመታት ውስጥ ኤቨርተን ከሊቨርፑል ጥላ ለማውጣት ብዙ የታገሉ አሰልጣኝ ናቸው። እንደውም ለመጨረሻ ጊዜ ኤቨርተን ሊቨርፑልና አንፊልድ ላይ ማሸነፍ የቻሉት አሰልጣኝ እኮ እሳቸው ናቸው እና ኤቨርተን ሊቨርፑልን ያሸነፈባቸው የቅርብ ዓመታት ታሪኩን የምንመለከት ከሆነ እነዚህ ታሪኮች ወይም ደግሞ እነዚህ ጨዋታዎች ከዴቪድ ሞየስ ጋር የተያያዙ ናቸው። የማንቸስተር ዩናይትድ አሰልጣኝ ሆነው ምንም እንኳን ባይሳካላቸውም እና በሁለቱም ጨዋታዎች ሽንፈት ቢገጥማቸውም የሊቨርፑልን የሊግ የበላይነት፣ አጠቃላይ ደግሞ የሊቨርፑልን የእንግሊዝ እግር ኳስ የበላይነት በአቅማቸው ሊታገሉት ሞክረዋል። ምንም እንኳን በኦልትራፎርድ የነበራቸው ቆይታ የ10 ወራት ቆይታ ብቻ ቢሆንም እና ዛሬስ በዌስትሃም ቤት ሆነው ምን አይነት ውጤት ያስመዘግባሉ ከሊቨርፑል ጋር በሚኖራቸው ጨዋታ የሚለው ነገር የሚታይ ነው የሚሆነው። የመጀመሪያውን ዙር ጨዋታ የምታስታውስ ከሆነ ሚሊ፣ ዘንድሮ በሊጉ ከተመለከትናቸው በጣም አዝናኝ ከሚባሉ፣ ከፍተኛ ፉክክር ከታየባቸው ጨዋታዎች መካከል አንዱ ነው። እኔ በግሌ ለምሳሌ በዚህኛው የውድድር ዘመን ለአንተ ምርጡ ጨዋታ የትኛው ነው ብትለኝ ለንደን ኦሎምፒክ ስቴዲየም ላይ የተደረገው የሁለቱ ቡድኖች ጨዋታ ነው። የሽግግር እግር ኳስም በደንብ የተመለከትንበት ጨዋታ ነበር። ዌስትሃም፣ ይሄ ዴቪድ ሞይስ እንደ ዌስትሃም ያለ ቡድን ይዘው እንደዚህ አይነት resource ከተሰጣቸው እንዴት ያለ አስደናቂ ቡድን መስራት እንደሚችሉ ያሳዩበት ጨዋታ ነበር።
ዘንድሮ እንግዲህ ዌስትሃም ከየትኛውም ክለብ ጋር ያደረጋቸው ጨዋታዎች በተለይ ከትልቆቹ ጋር የሚያደርጋቸው ጨዋታዎች ለአይን ሳቢ አስደሳች ነበሩ።
በተለይ ከትልልቆቹ ጋር
ኳስን ለሚወድ ሰው በደንብ enjoy አድርጎ የሚያየው ነበር።
በትክክልም እና ያንን ነገርም ጭምር ነው በመጀመሪያው ዙር ጨዋታ ላይ የተመለከትነው። አንፊልድ ላይ የሚኖረው ጨዋታ ምን አይነት መልክ ይኖረዋል የሚለው ነገር የሚታይ ነው የሚሆነው። ግን ያው በዛ ጨዋታ ላይ የነበረው ዌስትሃም ጥንካሬው ላይ እንዳይገኝ በትልቁ የአንሄሎ ኦግቦና በጉዳት ምክንያት ከውድድር ዘመኑ ውጭ መሆን ትልቅ ተጽዕኖ ያሳደረበት ይመስለኛል። ይህ ተጫዋች ከቡድኑ ዌስትሃም ከቼልሲ ጋር ባደረገው ጨዋታ ላይ የጉልበት ጉዳት፣ የጉልበት ጅማት መበጠስ፣ የ anterior cruciate ligament የሚሉት የውስጠኛው የጉልበቱ ጅማት መበጠስ ከውድድር ዘመኑ ውጭ ማድረጉ እንደዚሁ ዌስትሃምን በትልቁ እየጎዳው እንደሆነ ተመልክተናል። ጎሎችን እያስተናገደ ነው የሚገኘው ዌስትሃም። ከዛ በተጨማሪ ደግሞ በማጥቃቱም በኩል የዚህ ተጫዋች መኖር የራሱን የሆነ አስተዋጽኦ ይኖራል። ከኋላ ቡድኑ እንዲረጋጋና ማጥቃቱን እንዲያስብ የዚህ ተጫዋች ልምድ ያግዘዋል ተብሎ ነበር የሚታሰበው። ግን የዚህ ተጫዋች አለመኖር ዌስትሃምን እየጎዳው ነው የሚገኘው። በዛሬው ጨዋታ ላይ እንደ ጃሮድ ቦዌን ያለ በቅርብ ሳምንታት ብዙዎች ሊመለከቱት የሚወዱት አይነት ተጫዋች በዌስትሃም በኩል የተጽዕኖ ፈጣሪው ተጫዋች ይሆናል ተብሎ ነው የሚጠበቀው። ሊቨርፑል ያሉ ተጫዋቾች ይታወቃሉ። ከዚህ ጨዋታ ጋር በተያያዘ የቡድን ዜናዎችን ለማንሳት ያክል ጆኤል ማቲፕ እና ቲያጎ አልካንታራ እንዲሁም ደግሞ ሮበርቶ ፈርሚኒሆ በጉዳት ምክንያት በዚህ ጨዋታ ላይ እንደማይኖሩ አሰልጣኝ የርገን ክሎፕ አረጋግጧል። በዌስትሃም በኩል ዋናዎቹ ወይም ደግሞ የአሰልጣኝ ዴቪድ ሞይስ ተመራጭ የሚባሉት fullback ኦች ወይም የመስመር ተከላካዮች ሪያን ፍሬድሪክስ እና አርቱር ማስዋኩ ከጉዳታቸው አገግመው በዛሬው ጨዋታ ላይ ሊሰልፉ የሚችሉበት እንዳለ ተነግሯል። ቶማስ ሱቼክ ለጎል ቅርብ የሆነ የተከላካይ አማካይ ስፍራ ተጫዋች በዚህ ጨዋታ ላይ በጉዳት ምክንያት ላይኖር እንደሚችል ተነግሯል። አንድሪ ያርሞሌንኮ ዩክሬናዊ ተጫዋች ደግሞ ያው ሰሞኑን ዩክሬን ውስጥ በተፈጠረው ከዩክሬንና ከራሻ ጦርነት ጋር በተያያዘ ስነልቦናዊ መረጋጋት ላይ አይገኝም እና በዚህ ጨዋታ ላይ አላሰልፈውም ሲሉ አሰልጣኝ ዴቪድ ሞይስ ተናግረዋል። በርንሊና ቼልሲ የሚያደርጉትን ጨዋታ ስንመለከት ቼልሲ መጥፎ የሚባለውን ዜና ከሰማ በኋላ ወይም ደግሞ መጥፎ የሚባለው ዜና ከቼልሲ ቤት ከተሰማ በኋላ የሚያደርገው ጨዋታ ነው። በውጤት ደረጃ ካየነው ይህ ጨዋታ ያን ያክል ለቼልሲ ወደ ላይ ለማድረግ የሚመኝበት አይነት ጨዋታ አይደለም። ይልቅ ከስር እየመጡበት የሚገኙት እንደ ማንቸስተር ዩናይትድ፣ እንደ ዌስትሃም፣ እንደ አርሰናል ያሉ ቡድኖችን ይበልጥ ለመራቅና ከእነሱ ጋር ያለውን ልዩነት ይበልጥ ለማጥበብ የሚያደርገው አይነት ጨዋታ ነው። በርንሊ ደግሞ በአንጻሩ ስትመለከት ሾን ዳይችና ማጂካቸው በርንሊን ምናልባት ላለፉት 10ና ከዛ በላይ ለሆኑ አመታት በሊጉ አቆይቶታል። ካለው ሀብት አንጻር፣ ካለው resource አንጻር፣ ካሉት ተጫዋቾች አንጻር ሾን ዳይች ምንም እንኳን negative የሚባል እግር ኳስ መከላከል ላይ ብቻ ያመዘነ ኃይልና ጉልበትን የቀላቀለ ጨዋታን ይጫወታሉ ተብሎ የሚታሙት አሰልጣኝ እና ረጃጅም ኳሶችን የድሮውን የእንግሊዛን kick and rush የሚሉትን የጠልዞ መሮጥ ጨዋታን ይከተላሉ ተብሎ ቢታሙም ባላቸው አቅም ግን ወይም ደግሞ ቡድኑ ባለው አቅም ልክ በበርንሊን በሊጉ አቆይተውታል። እንደውም ከዓመታት በፊት በኤሮፓ ሊግ ተሳታፊ እንዲሆኑ ብሎ አድርገውት ነበረ። የማጣሪያ ዙሮች ላይ በርንሊን ስንመለከተው እንደነበር እናስታውሳለን በኤሮፓ ሊግ ውድድሮች ላይ። እና ዘንድሮ ግን ያንን ነገር አይደለም እየተመለከትን የምንገኘው። ያ በመከላከሉ በኩል ጠንካራ የነበረው በተለይ ደግሞ በሜዳው የማይሸነፈው በርንሊ ዘንድሮ በሜዳው ትንንሽ የሚባሉ ቡድኖችም ጭምር እየተሸነፈ እየወጣ እንደሆነ እየተመለከትን ነው የምንገኘው። አሁንም ቡድኑ ወራጅ ቀጠና ውስጥ ነው የሚገኘው። 21 ነጥብና 10 የግብ ዕዳ ይዞ 18ኛ ደረጃ ላይ ነው የሚገኘው። በእርግጥ ዘ ክላሬትስ ሁለት ቀሪ ጨዋታዎች አሏቸው፣ ግን እነዚህን ቀሪ ጨዋታዎች የማሸነፍ ዋስትናቸው ምን ያክል ነው የሚለው ነገር ነው ጥያቄ የተነሳ የሚገኘው። ስለዚህ እነዚህ ሁለት ቡድኖች በሚያደርጉት ጨዋታ ላይ ቼልሲ ማሸነፍ የሚችል ከሆነ ከሶስተኛ ደረጃውን ይበልጥ ለማጽናት የሚረዳው ጨዋታ ይሆናል። ከዚህ ጨዋታ ጋር በተያያዘ የቡድን ዜናዎችን ጥቂት ለማንሳት ያክል በቼልሲ በኩል ሴዛር አስፒሊኬታ ብቻ ነው በጉዳት ምክንያት ይህ ጨዋታ እንደሚያልፈው እየተነገረ የሚገኘው። ከዛ ውጭ ነባር ጉዳቶች ያሉባቸው እንደነ ሀኪም ዚያህ ያሉ ተጫዋቾችም በዚህ ጨዋታ ላይ ያለመሰለፍ እድል እንዳላቸው ተነግሯል። በበርንሊ በኩል የቡድኑ ወሳኝ የሚባሉ ተጫዋቾች ናቸው እንደማይኖሩ እየተነገረ የሚገኘው። ቤን ሚ፣ ኤሪክ ፒተርስ እና ዴል ስቴፈንስ በዚህ ጨዋታ ላይ እንደማይሰለፉ የተረጋገጡ የበርንሊ ተጫዋቾች ናቸው። ኒውካስል ዩናይትድ እና ብራይተን የሚያደርጉትን ጨዋታ ስናነሳ ኒውካስል ዩናይትድ ከዚህ ከጥር የዝውውር መስኮት በኋላ ውጤት በደንብ እየሰመረለት ያለ ቡድን ነው። የዚህ የጥር የዝውውር መስኮት በተከፈተበት ወቅት ኒውካስል ወራጅ ቀጠና ውስጥ የነበረ ቡድን እንደነበር እናስታውሳለን። አሁን ላይ ከወራጅ ቀጠና ወጥቶ ይበልጥ ደረጃውን እያሻሻለ ነው የሚገኘውና የኒውካስል ዩናይትድ ፈራሚዎች የሳውዲ አረቢያ የሳውዲ Public Investment Fund ገንዘብ በሴንት ጄምስ ፓርክ በትክክል እየሰራ እንደሆነ የተመለከትንበት ሳምንታት ነው ያለፉ የሚገኙት። በውጤት ረገድ ኤዲ ሆው ይህንን ቡድን በማቀናጀት በኩል እየተሳካላቸው መጥቷል። ምንም እንኳን ከዚህኛው የውድድር ዘመን በዘለለ ኒውካስል ቤት ይቆያሉ ተብሎ ባይጠበቅም ኒውካስል ዩናይትድን በሊጉ ከማሰንበት ባለፈ የተሻለ ደረጃን ይዞ እንዲያጠናቅቅ እየረዱት ነው የሚገኙትና ጥሩ የሚባል እግር ኳስን የሚጫወቱ አሰልጣኝ እንደሆኑ ይታወቃል። ኤዲ ሆው እንደውም የቦርንመዝ አሰልጣኝ ሳሉ አርሰን ቬንገር የሚለቁ ከሆነ አርሰን ቬንገርን ሊተኩ ይችላሉ ተብለው በእጩነት ከተያዙ አሰልጣኞች መካከል አንዱ ኤዲ ሆው እንደነበሩ እናስታውሳለን። የብራይተን ኤንድ ሆቭ አልቢዮን አሰልጣኝ የሆኑት ደግሞ ግራሃም ፖተር ናቸው። እኚህም አሰልጣኝ ልክ እንደ ኤዲ ሆው ሁሉ ከእንግሊዛውያን ከሆኑ አሰልጣኞች፣ ወጣት ከሆኑ እንግሊዛውያን አሰልጣኞች መካከል የተሻለ የሚባል ወይም ደግሞ በዚህ ባላቸው የእግር ኳስ አቀራረብ በብዙዎች ዘንድ የሚደነቁ አሰልጣኝ ናቸው። በነ ፔፕ ጋርዲዮላ ጭምር የሚደነቁ አሰልጣኝ ናቸው እና ይህ ጨዋታ ያው ቼልሲ ባይጫወት ኖሮ አድማጮች እንዲመለከቱት ልትጋብዘው የምትችለው አይነት ጨዋታ ነው። ይህ ጨዋታ ካለው ክፍትነት ወይም ደግሞ ይኖረዋል ተብሎ ከሚጠበቀው አዝናኝነት አንጻር እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ይኖራል። አስቶን ቪላ እና ሳውዛምፕተን የሚያደርጉትም ጨዋታ ሌላ ጥሩ ፉክክር ሊታይበት የሚችለው አይነት ጨዋታ ነው። ስቴቨን ጀራርድ ምንም እንኳን በቪላ ቤት በቅርብ ጨዋታዎች ላይ ስኬትን እያስመዘገበ ባይሆንም ባለፉት ተከታታይ ጨዋታዎች ሽንፈቶችና አቻዎችን እያስመዘገበ ቢገኝም ከሳውዛምፕተን ጋር በሚኖረው ጨዋታ ላይ ጥሩ ተፎካክሮ ይወጣል ተብሎ የሚታሰበው። ሳውዛምፕተን ደግሞ ማንቸስተር ሲቲ ነጥብ ካስጣለ በኋላ የውጤት መንገዱ በደንብ የሰመራለት ቡድን እንደሆነ ተመልክተናል። በኤፍኤ ካፕ ዌስትሃምን በሳምንቱ አጋማሽ ላይ ያሸነፈ ቡድን ነው። በፕሪሚየር ሊጉም እንደዚሁ ውጤቶችን ይዞ እየወጣባቸው የሚገኙ ጨዋታዎች ቁጥር ቀላል አይደሉም እየሆኑት የሚገኙትና በዛሬው ጨዋታ ላይ ከቪላ ፓርክ ምን አይነት ውጤት ይዞ ይወጣል የሚለው ነገር ነው የሚጠበቀው፣ ወይም ደግሞ ብዙዎች የሚጠብቁት ያንን ነገር ለመመልከት ነው። ናፖሊና ኤሲ ሚላን ዛሬ ምሽት የሚያደርጉትን ጨዋታ፣ ነገ ምሽት የሚያደርጉትን ጨዋታ እንመልከት። እነዚህ ሁለት ቡድኖች ለጣሊያን ሴሪያ ሻምፒዮንነት እየተፎካከሩ እንደሆነ ይታወቃል። ምንም እንኳን ቅድም ስናነሳ እንደነበረው ኢንተር ሚላን ይህንን ጨዋታ አሸንፎ የሊጉን መሪነት ከናፖሊ ቢረከብም ኤሲ ሚላን ሊጉን ለሳምንታት ሲመራ ነበር። ባሳለፍነው ሳምንት ነጥብ መጣሉን ተከትሎና ናፖሊ ማሸነፉን ተከትሎ ነው ናፖሊ የሊጉ መሪ ሆኖ የነበረው። አሁን ላይ ደግሞ ኢንተር ሚላን ማሸነፉን ተከትሎ የሊጉ መሪነት ተረክቦታል። ስለዚህ ዘንድሮ ስኩዴቶ የሶስት ቡድኖች ፉክክር እንደሆነ እየታዘብን ነው የምንገኘው። በዚህ ጨዋታ ላይ የሚያሸንፍ ቡድን፣ ነገ ምሽት በሚደረገው ጨዋታ ላይ የሚያሸንፍ ቡድን የሊጉ መሪነት ከኢንተር ሚላን እንደሚረከብ እርግጥ የሆነው ውጤት ነው የሚመዘገብበት። ሁለቱ ቡድኖች የተገኙበት ደረጃና የሚጫወቱበት ዓላማ 1988 ላይ በዚሁ አሁን ላይ ስታዲዮ ዲዬጎ አርማንዶ ማራዶና ተብሎ በተሰየመው፣ ያን ጊዜ ሳን ፓውሎ ተብሎ ይጠራ በነበረው ስቴዲየም ላይ የተገናኙበትን ጨዋታ የሚያስታውስ ነው። ብዙዎች ያንን ጨዋታ ያነሱታል። እንደውም ትናንትና ከዚህ ጨዋታ ጋር በተያያዘ አንድ ጽሑፍ ስመለከት ነበረ። ይህ ጨዋታ የጣሊያን ሴሪአ በተለይ ደግሞ በዚህ በማፊያዎች እጅ ወድቆ እንዳይቀር የበኩሉን አስተዋጽኦ ያደረገ ጨዋታ ነው። ወይም ደግሞ ይህ ጨዋታ የጣሊያን ማፊያዎች በጣሊያን እግር ኳስ ላይ፣ በጣሊያን የክለቦች እግር ኳስ ላይ ያላቸው አሻራ ጥቂት እንዲቀንስ ያደረገ ጨዋታ ስለመሆኑ ያነሳሉ። ሁለቱ ቡድኖች የሊጉ መሪ ሆነው አንደኛና ሁለተኛ ደረጃ ላይ ተገናኝተው ሆነው ነበር በ1988 የተገናኙት። 28ኛ ሳምንት አካባቢ መሰለኝ ይህ ጨዋታ የተደረገውና ሚላን ሳን ፓውሎ ላይ 3-2 ያሸንፋል ይህንን ጨዋታ። ያን ጊዜ በናፖሊ በኩል እንደነ ማራዶና፣ እንደነ ዲዬጎ ማራዶና፣ እንደነ ካሬካ ያሉ ትልልቅ profile ያላቸው ተጫዋቾች ነበሩ። በእርግጥ ሚላንም በአሪጎ ሳኪ ናቸው የሚያሰለጥኑት። እንደነ ሩድ ጉሊት ያሉ ተጫዋቾች አሉ። ከዛ በተጨማሪ ደግሞ እንደነ ማርኮ ቫን ባስተን፣ እንደነ ፒየርቶ ቪርዲስ ያሉ ተጫዋቾችም ነበሩበት። ያ የሚላን ስብስብ አሁን ላይ ሁለቱ ቡድኖች አሁን ላይ ካላቸው quality አንጻር ያን ጊዜ የነበራቸው quality እጅግ በጣም የላቀ እንደሆነ ከነበራቸው ወይም ደግሞ ያንን ጨዋታ የተመለከቱ አድማጮቻችን በደንብ የሚያስታውሱት ይመስለኛል። በጣም quality የነበረው ቡድን ነበራቸው እነዚህ ሁለት ቡድኖች ሲገናኙ። ለማንኛውም የ1988ቱን ጨዋታ ሚላን 3-2 አሸንፎ የናፖሊን በነጥብ ብቻ አይደለም የበለጠው፣ የናፖሊን የዋንጫ ተስፋም ጭምር ነው ያጨለመበትና ከዛ በኋላ ግን የተለያዩ ጉዳዮች ይነሱበት ነበር። ይህ ጨዋታ የካሞራ ማፊያዎች በተለይ ከማራዶና ጋር ስማቸው በተደጋጋሚ ተያይዞ ይነሱ የነበሩት ኔፕልስ ውስጥ የሚኖሩ የካሞራ ማፊያዎች ከዚህ ጨዋታ አስቀድመው በቢሊዮኖች የሚቆጠር ገንዘብ ሊያገኙ የሚችሉበትን አይነት ውርርድ አድርገው ነበር፣ ሚላን ያሸንፋል በሚል የሚሉ ሪፖርቶች እየወጡ ነው የሚገኙት። በተለይ በቅርብ ዓመታት ላይ ከማራዶና ህልፈት ጋር በተያያዘ የማራዶናና የዚህ የማፊያ አለቆች ወይም ደግሞ የማፊያ ቡድኖች ግንኙነት ሲጠና እንደዚህ አይነት ሪፖርቶች እየወጡ ነው የሚገኙትና ለማንኛውም ሚላን ያንን ጨዋታ አሸንፏል። በየትኛውም አጋጣሚ ቢሆን ማራዶና በዚህ ጨዋታ ላይ ጎል አስቆጥሮ ነበር ከቅጣት ምት እና ለአሪጎ ሳኪ ኋላ ላይ ነገራቸው የተባለው ነገር የቅጣት ምት ጎሉን ሲያስቆጥር ኳሱ በሩድ ጉሊት አናት ላይ ነበር አልፎ ሄደውና ሩድ ጉሊት ደግሞ ለየት ባለ የጸጉር style ኡ የሚታወቅ ነውና ያንን የሩድ ጉሊትን የጸጉር ነክቼ እንደማስቆጥር እያወቅኩ ነው ያንን ቅጣት ምት የመታሁትና ያንንም ደግሞ ነገር አድርጌ ጎሉን ያስቆጠርኩት በሚል ለአሪጎ ሳኪ ነግሯቸዋል ይባላል። ለማንኛውም ያንን ትውስታ የሚያስታውስ ወይም ደግሞ ያንን ጨዋታ የሚያስታውስ ግንኙነት ነው የነገ እነዚህ ሁለት ቡድኖች ግንኙነት። አሰልጣኝ ስቴፋኖ ፒዮሊ ሚላንን ይዘው አምና በተለይ ደግሞ በመጀመሪያው አጋማሽ ላይ ጥሩ የሚባል ቡድንን ሰርተው ሚላን በቃ ዘንድሮ ከዓመታት በኋላ የሊጉ ሻምፒዮን ሊሆን ነው ወይ የሚያስብል አይነት አስደናቂ የሚባል ጉዞን ተጉዘው እንደነበር እናስታውሳለን። ምንም እንኳን በሁለተኛው ዙር ላይ ቡድናቸው እየደከመ መጥቶ በተለይ ደግሞ የዝላታን ኢብራሂሞቪች የነ አንቴ ሬቢች ጉዳት ሚላንን በትልቁ እንደጎዳው አምና እናስታውሳለን እና ከእንደዚህ አይነት ተጫዋቾች ጉዳት በኋላ ሚላን የሊጉን ዋንጫ ለኢንተር ሚላን አሳልፎ እንደሰጠ ይታወሳል። ዘንድሮ ግን የተሻለ የሚባል ቡድንን ነው እየተመለከተን የምንገኘው። በሚላን ቤት የተደረጉት ለውጦች ሚላንን በአግባቡ እያገዙት እንደሆነ እየተመለከትን እንገኛለን። ፒዮሊም ልክ እንደ ሳኪ ሁሉ የሚላን የመጀመሪያ ዋንጫቸውን በሴሪአ መጀመር ይፈልጋሉ። አሪጎ ሳኪ ጊዜና ለብቸኛ ጊዜ ነው ያን ጊዜ 1988 የጣሊያን ስኩዴቶ ማንሳት ችለው የነበረው። እና በመልክም እንደዚሁ አጠቃላይ ደግሞ ይሄ ጸጉራቸው መመለጥ ስትመለከት እነዚህ ሁለት አሰልጣኞች በተወሰነ ደረጃ የሚቀራረብ ነገር አላቸው። እና ስቴፋኖ ፒዮሊ ለኤሲ ሚላን ዳግማዊ ወይም ደግሞ ሁለተኛው አሪጎ ሳኪ ሊሆኑ የሚችሉበት እድል አለ። ይህንን ለማድረግ ወይም ደግሞ ከዚህ የታሪክ ግጥምጥሞሽ ጋር ለመስማማት ከናፖሊ ጋር የሚያደርጉትን ጨዋታ ማሸነፍ ይጠበቅባቸዋል። ሳንፓውሎ ላይ ናፖሊ 3-2 እንደተሸነፈው ሚላን አሁን ዲየጎ አርማንዶ ማራዶና ስቴዲየም ላይ በተመሳሳይ ውጤት ያሸንፋሉ የሚለው ነገር በቀጣይ ነው የሚታየው። ግን ይህ ጨዋታ በተለይ በጣሊያን ሴሪያ የዋንጫ ፉክክር ላይ ትልቅ ተጽዕኖ ያለው ጨዋታ ነው ብለህ ማንሳት ትችላለህ። አጫጭር ጉዳዮችን እናንሳና ወደ ማንቸስተር ደርቢ ጉዳያችን መለስ እንላለን። የዚህ የሩሲያና የዩክሬን ጉዳይ አሁንም ዓለምን እያወዛገበ እንደቀጠለ ነው የሚገኘው። የሮማን አብራሞቪች ቼልሲን ሁሉ እንዲሸጡ ምክንያት ሆኖባቸው ወይም ደግሞ እንደ ትልቅ ምክንያት፣ እንደ አስገዳጅ ምክንያት አስቀምጠውታልና ከዛ ባሻገር እነ ፊፋም እና የአውሮፓ እግር ኳስ ማህበራት ህብረትም የተለያዩ ውሳኔዎችን እያስተላለፉ ይገኛሉ።
አስገዳጅ እንትን ሆኖባቸዋል።
ከሩሲያ ጋር በተያያዘ ክለቦችሽንም ሆነ ብሔራዊ ቡድንሽን ከዚህ በኋላ በእኛ ውድድሮች ላይ ልንመለከት አይገባም፣ አንፈልግም ብለው አግደውባታል። ሩሲያ ይህንን ጉዳይ ወደ ዓለም አቀፉ የስፖርት ጉዳዮች ገላጋይ ፍርድ ቤት ወይም ደግሞ ካስ በመውሰድ አቤት ለማለት ስለመዘጋጀቷም ነው እየተነገረ የሚገኘው።
ለየት ያለ ነገር ነው እንግዲህ ከሰሞኑ በእነዚህ በእግር ኳስ ማህበራት ኃላፊዎችና በማህበራቱ እየተስተዋለ ያለው የፖለቲካ ጣልቃ ገብነት እስከዛሬ ያልተለመደ፣ እንደውም ሲሸሹት አይምጣብን ሲሉት የነበረው ነገር ላይ ነው በግድ ካልገባም ብለው እየገቡ ያሉት።
ያው ከበስተጀርባ በገንዘብ የሚደግፍ ማን ነው ነው ጥያቄው። ቭላዲሚር ፑቲን ደግሞ ለዚህ የሰጡት መልስ ነው ትንሽ የሚያዝናናው። ትናንትና ምላሽ ሰጥተዋል። ማለት የሩሲያ መታገድ ተቀባይነት የለውም፣ ፖለቲካና እግር ኳስን እንለያለን ወይም ደግሞ ፖለቲካና እግር ኳስን ለመለየት ነው እዚህ ጋር የቆምነው የምትሉ ሰዎች ፖለቲካ ውስጥ እንደዚህ ትጨማለቁ ማየት ደስ አይልም። ሩሲያ በ2022 የካታር ዓለም ዋንጫ ላይ ትሳተፋለች፣ አሊያ ደግሞ ዓለም ዋንጫ ስለሚባል ነገር አይኖርም ብለዋል ፑቲን።
ዓለም ዋንጫ የሚባል ነገር የለም፣
እንደዚህ በሀገራቸው ጉዳይ ቆፍጠን ያሉ ሰው እንደሆኑ እያሳዩ ነው የሚገኙት።
አይደራደሩም።
ለማንኛውም
የፊፋም አስገራሚ ነው እንግዲህ፣ አይደለም ጦርነት ላይ ነች ሀገሪቱና አትሳተፉም ለማለት ይቅርና ሀገራትን ለመደገፍ፣ የተቸገሩ ጦርነት አውድማ ውስጥ የሚኖሩ ሀገራትን ለመደገፍ እንኳን በዚህ ደረጃ ተንቀሳቅሰው አያውቁም። አሁን እንግዲህ ስታዲየሞቻቸውን ቀለም እስከ መቀየር፣ በዩክሬን ባንዲራ ስታዲየም ውስጥ የሚገቡ ደጋፊዎች ባነር እስከ መፍቀድ ድረስ ደርሰዋል። ፖለቲካዊ ይዘት ያላቸውን ባነሮች እንዲለብሱ።
መካከለኛው ምስራቅ ላይ ተመሳሳይ አይነት ድርጊቶች ግን ሲፈጸሙ፣ ተመሳሳይ አይነት ወረራዎች ሲፈጸሙ ግን
ሪያድ ማህሬዝ ተመሳሳይ ነገር አድርጎ ነበር፣ ለፓለስታይን ተቀጥቷል። ይህም በማድረጉ
ተቀጥቷል። ሌሎች ተጫዋቾችም ተቀጥተዋል። እነ ፖል ፖግባ ተቀጥተዋል። እነ ክርስቲያኖ ሮናልዶ ማስጠንቀቂያ ሁሉ ደርሷቸዋል። ከዚህ ጋር በተያያዘና double standard፣ ይሄ ሁለት በአንድ ጉዳይን በሁለት ሚዛን መመዘን ነው የምትለው ይህንን ነገር። ለማንኛውም የዚህ የምዕራቡ ዓለም እንደዚህ አይነት ነገሮችን ሩሲያ ላይ እንደዚህ አይነት ጫናዎችን ሩሲያ ላይ ቢያደርስም ቻይና ደግሞ በዚህ በኩል ሩሲያን አለሁልሽ ያለቻት ነው የምትመስለው። የቻይና የእንግሊዝ ፕሪሚየር ሊግ የ28ኛ ሳምንት ጨዋታዎች፣ ከዛሬ ጀምሮ የሚደረጉ ጨዋታዎች ምድሬ ላይ አይተላለፉም ወይም ደግሞ አይሰራጩም በሚል ውሳኔ ያሳልፋለች። ይህም ደግሞ የሆነበት ምክንያት በዚህ በ28ኛው ሳምንት የሁሉም ክለቦች አምበሎች የዩክሬንን ባንዲራ የሚመስል ቲሸርት ለብሰው ወደ ሜዳ እንደሚገቡ፣ ይቅርታ፣ ወደ ሜዳ እንደሚገቡ እና ለዩክሬንም ደግሞ ይህ የእንግሊዝ እግር ኳስ ለዩክሬን ያለውን አጋርነት እንደሚያሳይ አስቀድሞ የተያዘ መርሃ ግብር አለና እንደዚህ አይነት ነገርማ ዜጎች ማየት የለባቸውም፣ ምክንያቱም ራሻ ላይ እየደረሰ የሚገኘው ተጽዕኖ ተገቢ አይደለም፣ የበዛ ነው በሚል ቻይና ተቃውሞውን በተደጋጋሚ እያሰማች ነው የምትገኘውና ይህንንም ነገር በዚህ በ28ኛው ሳምንት መተላለፍ የለበትም በሚል ውሳኔ ነው፣ ወይም ደግሞ መታየት ቢያንስ ሀገሬ ላይ መታየት የለበትም በሚል ውሳኔ ነው ይህንን ነገር ያደረገችው። ራሻ ላይ የሚደረገው ተጽዕኖ አሁንም የሚቀጥል ከሆነና እግር ኳስና ፖለቲካ አሁንም እርስ በርሳቸው ወይም ደግሞ ፖለቲካ እግር ኳስ ጣልቃ የሚገባ ከሆነ ሙሉ ለሙሉ የእንግሊዝ ፕሪሚየር ሊግን በምድሬ ላይ እንዳይተላለፍ ላግድ እችላለሁ ወይም ደግሞ በሀገሬ ላይ እንዳይተላለፍ ላግድ እችላለሁ የሚል ነገርን አንስተዋል።
ቻይና በዚህ አትታማም።
ይህ ደግሞ የእንግሊዝ ፕሪሚየር ሊግን በትልቁ ይጎዳዋል። ምክንያቱም ትልቁ ገበያው የእስያ ገበያ እንደሆነ ይታወቃል። የእንግሊዝ እግር ኳስ ትልቁ ገበያው የእስያ ገበያ እንደሆነ ይታወቃል። የጨዋታ ሰዓታትንም እኮ የሚያስተካክሉት
የሲያ ሰዓት
የእስያ ገበያንም ተመልክተው ነው። ከእስያ ደግሞ አብዛኛው ደግሞ ገበያ የሚገኘው ቻይና ውስጥ ነውና እስቲ ምን አይነት ውሳኔ የገንዘቡ ጉዳይ ምን አይነት ተጽዕኖ ይፈጥርባቸዋል የሚለው ነገር የሚታይ ነው የሚሆነው። ሩበን ዲያዝ እስከ 6 ሳምንታት ድረስ ከጨዋታው ውጭ እንደሚሆን አሰልጣኝ ፔፕ ጋርዲዮላ ትናንትና በነበረው ጋዜጣዊ መግለጫ ላይ ተናግሯል። የተጫዋች ሲቲ ፒተርቦሮን 2-0 ባሸነፈበት የኤፍኤ ካፕ ጨዋታ ላይ በመጀመሪያው አጋማሽ የጡንቻ መሸማቀቅ ጉዳት ገጥሞት ከሜዳ ወጥቶ እንደነበረ ይታወሳል። ግን ያን ያክል የጠነከረ ጉዳት ይሆንበታል አልተባለም ነበር። ግን ያ ጉዳቱ ትንሽ ባስ ብሎበት እስከ 6 ሳምንታት፣ ከ4 እስከ 6 ሳምንታት ድረስ ከሜዳ ሊያረቀው እንደሚችል ተነግሯል። ነገ የሚደረገው የማንቸስተር ደርቢ ያመልጠዋል። ከዛ በተጨማሪ ደግሞ በአውሮፓ ቻምፒዮንስ ሊግ ከስፖርቲንግ ሊዝበን ጋር የሚደረግ ጨዋታ ያመልጠዋል። በእርግጥ ያ ጨዋታ ያለቀ ነው የሚመስለው። አምስት ለዜሮ
ያለቀ ነው እንግዲህ። ያው ሻምፒዮንስ ሊግ ብዙ ጊዜ አስደንጋጭ ነገሮችን ቢያስመለክተንም በመልስ ጨዋታዎች ከሲቲ ጥንካሬ አንጻር ግን ያለቀ ነው ማለት እንችላለን።
ስፖርቲንግ ሊዝበን ያንን ከገለበጠ ምናልባት በእግር ኳስ ታሪክ ትልቁ ሊባል የሚችለው ውጤት ይሆናል፣ ሁለቱ ቡድኖች ካላቸው profile ም አንጻርና በትልቁ ግን ከሊቨርፑል ጋር ኤቲሃድ ላይ የሚደረገው ጨዋታ ይህ የተጫዋች ያመልጠዋልና ፔፕ ይህን ሩበን ዲያዝን ካመጣ በኋላ እንዴት ቡድኑ እንደተሻሻለለት ተመልክተናል።
ታሪክ ትልቁ
ምናልባት ያለው ተጽዕኖ ቫንዳይክ ሊቨርፑል ላይ በፈጠረው ተጽዕኖ ያክል ነው ብለህ መናገር ትችላለህ እና የዚህ ተጫዋች አለመኖር እንደነ መሐመድ ሳላህ፣ እንደነ ሳዲዮ ማኔ፣ እንደዚሁም ደግሞ እንደነ ዲየጎ ዦታ፣ እንደነ ሮቤርቶ ፈርሚኖ፣ እንደነ ሉዊስ ዲያዝ ያሉትን በርካታ የአጥቂ አማራጮች የያዘውን ሊቨርፑል ሲቲ ሲገጥም በትልቁ ሊጎዳበት የሚችል አይነት ይሆናል ወይም ደግሞ እሱን ማጣታቸው ጉዳቱ ከፍ ያለ እንደሚሆን መናገር ትችላለህ እና ሩበን ዲያዝ ከ6 ሳምንታት ድረስ ከሜዳ እንደሚርቅ ይህም ደግሞ ቡድኑ እንደሚጎዳው አሰልጣኝ ፔፕ ጋርዲዮላ ተናግሯል።
የሚለካ ነው። ልክ ነው።
በነገው ጨዋታ ላይ ናታን አኬም በማንቸስተር ሲቲ በኩል የማይኖር ተጫዋች ስለመሆኑ ሰምቷል። ሌሎች ተጫዋቾች ግን ሙሉ ለሙሉ ከጉዳታቸው አገግመው ለዚህ ጨዋታ ዝግጁ ስለመሆናቸው ነው እየተነገረ የሚገኘው። ከማንቸስተር ደርቢ ጋር በተያያዘ 2014 ላይ ዴቪድ ሞየስ በኦልትራፎርድ ላይ በማንቸስተር ሲቲ 3-0 ከተሸነፉ በኋላ አንድ የተናገሩት ነገር ነበር። ምናልባት ያ ንግግራቸውም ነው ከክለቡ የመሰናበቻ ደብዳቤውን ያጻፍባቸው ብለው ብዙዎች ይስማማሉ። እንደ ሲቲ መጫወት እንፈልጋለን፣ we aspire to play like City ብለው ነበር። እንደ ሲቲ መጫወት እንፈልጋለን ብለው ነበር። ያን ጊዜ ማንቸስተር ዩናይትድ ሻምፒዮን በሆነ በቀጣዩ የውድድር ዘመን ያንን ነገር የተናገሩትና ዴቪድ ሞየስ እንዴት ዩናይትድን ከሲቲ ያሳንሰው ይመለከቱታል በሚል ወይም ደግሞ እንዴት ያሳንሱታል በሚል ነበር ተተችተው ያ ስንብታቸውም እንደዚሁ የመጣው ከዛ በኋላ ባስመዘገቡት ውጤትም ጭምር። እና አሁን ደግሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ የሆኑት ራልፍ ራንግኒክ ማንቸስተር ዩናይትድ ልክ እንደ ሲቲ ራሱን የቻለ ወጥ የሆነ ወይም ደግሞ የራሱ ማንነት ሊኖረው ይገባል፣ identity ሊኖረው ይገባል የሚል አስተያየትን ሰጥተዋል። ምናልባት ራልፍ ራንግኒክ ከዚህ በኋላ ይህን አስተያየት በመስጠታቸው ጫና ውስጥ የገቡ ይሆን ወይስ ማንቸስተር ዩናይትድ መውረዱን የክለቡ ባለስልጣናት አምነው ቀጣይ ራልፍ ራንግኒክ በሰጧቸው ምክር መሰረት ለክለቡ አዲስ ማንነት ሊሰጠው የሚችል አሰልጣኝ ያመጡ ይሆን ወይ የሚለው ነገር
እንግዲህ የአያክሱ አሰልጣኝ ኤሪክ ቴን ሃግ ነው እንግዲህ በብዛት ስሙ እየተያያዘ የሚገኘው።
ኤሪክ ቴን ግን እሳቸው አጣጥለውታል። ይህንን ከስማቸው ከዩናይትድ ጋር መያያዙን እያጣጣሉት ይገኛሉ። ብዙዎች ግን በግል በቃል ደረጃ ተስማምቷል የሚሉ ሪፖርቶች እያወጡ ነው የሚገኙትና ቴንሃግ ቢመጡ ለሊጉም ድምቀት ይሆናሉ የሚል እምነት አለኝ በግሌ።
ያው እንግዲህ እንደ ቡድን እንደ ተጫዋች ይወሰናል።
መረጃዎቼ እነዚህ ናቸው። የሚል
መልካም እንግዲህ ሱራፌል ስለሰጠህን ስፖርታዊ መረጃዎችና ወጎች ከልብ እናመሰግናለን።